አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ ረቡዕ ነሐሴ 18 ቀን 2014 ዓ.ም የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ነጥቦች እንደተለመደው አስቀድመን እናስታውቃችሁ። አራት ኪሎ ዝምታውን ሰብረዋል። የመከላከያ ሰራዊትና ህወሓት በራያ በሁለት ግንባሮች እየተዋጉ ስለመሆኑ መንግስት አረጋግጧል። የዛሬ ማለዳ 11 ሰዓት ጥቃት ምን ይመስል ነበር? መንግስት ይፋ ያደረገው መረጃ እናጋራችኋለን። ልዩ ኃይል ፋኖ በስፋት ወደ ጦር ግንባር እየገቡ ይገኛሉ። እነዚህ በዕለቱ የመረጃ ቅኝታችን የምናጋራችሁ አበይት ነጥቦች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር መረጃችን አመራን። የኢትዮጵያ መንግስት አሸባሪ ብሎ የፈረጀው ህወሓት በተኩለሽ ወይንም በራያ ግንባር አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን አስታውቋል። መንግስት እንደሚለው በዚህ የህወሓት ድርጊት ምክንያት የተኩስ ማቆሙን በይፋ አፍርሶታል ባይ ነው። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር በግልጽ ማሳያ ነው። በዚህም ቡድኑ የተኩስ ማቆሙን በይፋ አፍርሶታል ባይ ነው የመንግስት መግለጫ። ህወሓት የፈጸመው ጥቃት የትግራይን ህዝብ ችግሮች ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛው መፍትሄ ነው የሚለው ይኸው መግለጫ፣ መንግስት ተገደው የገባበትን የሰሜኑን ኢትዮጵያ ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየትን ነው ያስታወሰው። የህወሓት ቡድን ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ ሰራዊትና የሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት ስለመቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ ማቆም ውሳኔ ማድረጉና ምቹ ሁኔታ ስለመፍጠሩ፣ ለሰላም በር ይከፍታል በሚል እስረኞችን ስለመፍታቱ፣ የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫ ስለማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ ክልል እንዲጓጓዙ ማድረጉን፣ በህወሓት ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ ይገኛል ባይ ነው የኢትዮጵያ መንግስት። ሆኖም አሸባሪ ብሎ የፈረጀው ቡድን ከውጭ ደጋፊዎች ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል ባይ ነው። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋልም ነው ያለው። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሷል የሚለው የኢትዮጵያ መንግስት መግለጫ፣ በራያ ወይንም ህወሓት ደቡብ ትግራይ ብሎ በሚጠራው በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋነኛው መፍትሄ የሰላም መንገድ ነው በሚል ጉዳዩ እንዳይባባስ አድርጓልም ነው ያለው። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድን ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞበልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ሲል መንግስት አረጋግጧል። ህወሓት በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳ ሲዘጋጅ እንደነበር ግልጽ ማሳያ ነው ብሎታል የኢትዮጵያ መንግስት። መግለጫው ይቀጥላል። ጀግና የመከላከያ ሰራዊትና መላ የጸጥታ ኃይል ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ ያለ ሲሆን፣ የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል የሚልም ማረጋገጫ ሰጥቷል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካነበት የሐሰት ፕሮፓጋንዳ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ ያለው የኢትዮጵያ ማዕከላዊ መንግስት፣ ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩ ይገኛሉ ሲልም ነው ያስታወቀው። መግለጫው ከሀገር ውስጥ ጉዳይ ወጣ ሲልም ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል ሲል ያስታወቀ ሲሆን፣ ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል በሚልም ጥሪ አቅርበዋል። በሀገር ውስጥም ሆነ በመላው ዓለም የሚገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንቆም በማለትም መንግስት ጥሪ አቅርበዋል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው ሲልም ነው ያከለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳለን ብለውታል። ይህንን ለማድረግ ደግሞ መንግስትና የጸጥታ ኃይሉ ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ይገኛሉ በሚልም ነው መንግስት ያስታወቀው። የኢትዮጵያ መንግስትና የህወሓት መግለጫ እርስ በርሱ የተካሰሱበት ሆኖ ስለመገኘቱም የባህር ማዶ መገናኛ ብዙኃን እየዘገቡ ይገኛሉ። ቀደም ሲል ህወሓት ዛሬ ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይል እንደዚሁም ህዝባዊ ሰራዊት የሆነው የፋኖ ስብስብ በትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን ገልጾ ነበረ። የህወሓት መግለጫ የጥቃቱ ዋና ዓላማ ከምዕራብ ትግራይና ምዕራብ ጎንደር በኩል ወደ አዲያቦ፣ አስገደና ጠለምት ጥቃት ለማድረስ ነው ሲል ፈርጆት ነበረ። መግለጫው ሲቀጥል ጠላት በትግራይ ህዝብ ላይ ከበባ በማድረግ ግፍ ፈጽሟል ያለው ህወሓት በዚህ ወቅት ለወራት የቆየውን ተኩስ አቁም ጥሶ ጥቃት ሰንዝሮብኛል ሲልም ከሶ ነበረ። የፌዴራል መንግስት ግን ክሱን እንደማይቀበልና ትንኮሳውንም ህወሓት እንደጀመረው በዚህ ቀደም ሲል ባጋራናችሁ መረጃ አስታውቀዋል። የመረጃ ቅኝታችን ይቀጥላል። ወደ ጎረቤት ሀገር መረጃ እናምራችሁ። የጎረቤት ሀገር ፕሬዝደንት ህዝባቸው ለሁለንተናዊ ትግል ዝግጁ እንዲሆን ጥሪ አቅርበዋል። የሶማሊያ ህዝብ ከአልሸባብ ጋር ለሚደረግ ሁለንተናዊ ጦርነት እንዲዘጋጅ ነው የሀገሪቱ ፕሬዝደንት ሐሰን ሼክ መሐመድ ጥሪ ያቀረቡት። ፕሬዝደንቱ አልሸባብን ለማጥፋት ቃል ገብተዋል። ይህን ለማድረግ የሚያስችል ሁለንተናዊ እርምጃ ለመውሰድ ቃል የገቡም ቢሆን ሶማሊያውያን እንዲዘጋጁ ጥሪ አቅርበዋል። ሼክ መሐመድ ሰርጎ ገቦችን ለማስወገድ 30 ሰዓታትን ከፈጀው የሀያት ሆቴል አልሸባብ ጥቃት ወዲህ ለመጀመሪያ ጊዜ በሰጡት መግለጫ ነው ጥሪውን ያቀረቡት። ጥቃቱ እርሳቸው ስልጣን ከያዙበት ካሳለፍነው ወርሃ ግንቦት ወዲህ በቡድኑ የተፈጸመ ከባዱ ጥቃት ነው። ይህም ላለፉት 15 ዓመታት በሀገሪቱ ሲንቀሳቀስ የቆየውንና የአልቃይዳ ሽብር ቡድን ክንፍ የሆነውን አልሸባብ ለማስወገድ የሚደረጉ ጥረቶች ምን ያክል ፈታኝ እንደሆኑ ማሳያ ተደርጎም የተወሰደ ነው። ሆኖም የሶማሊያ ህዝብ ምን ያክል በማያባራ ሐዘን እንደተሰላቸና በእያንዳንዱ የአሸባሪዎች ጥቃት ምን ያክል የሚወዳቸው በርካታ ሰዎችን እንዳጣ አውቃለሁ ያሉት ፕሬዚደንት መሐመድ ልናጠፋው ቆርጠን ተነስተናል ባይ ናቸው። ለሰላማችን ጸር ከሆኑ ርኅራኄ አልባዎች ጋር ለምናደርገው ሁለንተናዊ ጦርነት ተዘጋጁ ሲሉም ነው ለሶማሊያውያን ጥሪ ያቀረቡት። ሀያት ሞቃዲሾ ከሚገኙ ታዋቂ የሀገሪቱ ሆቴሎች መካከል አንዱ ነው። ጥቂት የማይባሉ የሀገሪቱ ባለስልጣናት ጭምር ለስብሰባና ለተለያዩ ግልጋሎቶች ይመርጡታል። ይህም አልሸባብ የጥፋት አይኑን እንዲጥልበት ምክንያት መሆኑ ነው የሚነገረው። ባሳለፍነው አርብ ወደ ሆቴሉ ሰርጎ የገባ አንድ የቡድኑ ታጣቂ በሆቴሉ መሽጎ በፈጸመው ጥቃትም በትንሹ 21 ሰዎች ሞተዋል። 117 ሰዎች ደግሞ ተጎድተዋል። ከሟቾቹ መካከል አንዱ የኖርዌይ ዜግነት ያለውም ሆኖ ተገኝተዋል። ታጣቂው ከፊል የሆቴሉን ግንባታ አፍርሰው በገቡ የሀገሪቱ ኮማንዶዎች እስኪገደል ድረስም 30 ያክል ሰዓታትን እየተዋጋ ቆይተዋል። ይህንን ተከትሎም ፕሬዚደንቱ ማህሙድ ትላንት ማክሰኞ የሀገሪቱን ብሔራዊ ደህንነት ምክር ቤት ስብሰባ ጠርተው አወያይተዋል። በውይይቱም የሀገሪቱን ጠቅላይ ሚኒስትር ጨምሮ የሀገር ውስጥ ደህንነት፣ የውጭ ጉዳይና የመከላከያ ሚኒስትሮች ተገኝተውም ነበር። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።